በተለያዩ የሙያ ዘርፎች ተማሪዎችን በማሰልጠን የሙያ ባለቤት እያደረገ መሆኑን የሰቆጣ ፖሊቴክኒክ ኮሌጅ አስታወቀ። በዘንድሮ ዓመትም በ12 የትምህርት ዘርፎች ለማሰልጠን ቅድመ ዝግጅት ማጠናቀቁን ገልጿል። ደጀን ታምሩ ዝርዝር ዘገባ አለው።
ወጣት መኳንንት ልብሱ ይባላል። የሰቆጣ ከተማ ነዋሪ ሲሆን ከ4 ዓመታት በፊት በኮንስትራክሽን ዘርፍ በሰቆጣ ፖሊቴክኒክ ኮሌጅ ተመርቋል። ይሁን እንጂ የወጣትነት ዘመኑን የመንግስት ስራ በመፈለግ ጊዜውን ማባከን አልፈለገም። አብረውት ከተመረቁ ሌሎች አምስት ጓደኞቹ ጋር በመሆን የብረታ ብረት ቤት በመክፈት ውጤታማ ስራ በመስራት ላይ ነው። የስራ መሰረቴ ቴክኒክ ኮሌጁ ነው የሚለው ወጣት መኳንንት ለሶስት ወጣቶች የስራ ዕድል በመፍጠሬ የከተማ አስተዳደሩ የመስሪያ ቦታ አግዞኛል ነው የሚለው።
ቴክኒኩ እየመጡ ይደግፈናል። የካይዘን አሰራሮች፣ የእቃ material ማስቀመጫዎች፣ አንዳንድ ነገሮች እየመጡ ድጋፍ ይሰጡናል። በመንግስት ደረጃ ድጋፍ ይሰጡናል። ጥቃቅኖች አሪፍ ነው። እስካሁን ይመጡና ይደግፉናል። እዛ ያው እንዳንመታ ከጥቃ አቀማመጥ ምናምን በደንብ አድርገው እያስተካከሉልን ያለ ነው እና ጥሩ ደረጃ ላይ ያለ ነው።
የሰቆጣ ፖሊቴክኒክ ኮሌጅ በ1999 ዓ.ም የተመሰረተ ሲሆን በ2012 ዓ.ም ደግሞ ወደ ፖሊነት ደረጃ ማደግ ችሏል። ከ15 ጊዜ በላይ ያስመረቀው ኮሌጁ ከ5000 በላይ ሰልጣኝ ተማሪዎችን የሙያ ባለቤት አድርጓል። በልዩነት እየተከታተሉ በስራቸው ውጤታማ እንዲሆኑ ሙያዊ እገዛ እንደሚያደርጉ ነው የኮሌጁ ዲን አቶ ሰለሞን ወርቁ የነገሩን።
በጥቅሉ ያው ኮሌጁ ከተመሰረተበት ዓላማ አንጻር በተፈለገው ልክ እንዳይሄዱ ያደረጉት በተለይ ደግሞ ከዚህ የሰሜኑ ጦርነት ጋር ተያይዞ ብዙ material ኦች፣ ብዙ resource ኦች ወድመውብናል። ነገር ግን እነዛ ያ መውደም ያ እኛን ሳይበግረን ከምንችላቸው ከአጋር ሴክተር መስሪያ ቤቶች እንደዚሁም ደግሞ ከግብረሰናይ ድርጅቶች material ኦችን በመሰብሰብ ማለት ነው ያው ስልጠናዎችን ማስጀመር ችለናል።
ቴክኒክና ሙያ ኮሌጆች ለወጣቱ ቀዳሚ የሙያ ማሰልጠኛ ተቋማት እንደሆኑ የሚናገሩት አቶ ሰለሞን ወርቁ ኮሌጁ በሰሜኑ ጦርነት ከፍተኛ ውድመት ቢደርስበትም ከመንግስትና አጋዥ ድርጅቶች ጋር በተገኘ ሙያዊ ድጋፍ ወደ ነበረበት እንዲመለስ በማድረግ በሙሉ አቅሙ ተማሪዎችን እያሰለጠነ ይገኛል ነው ያሉት።
ከሌላው ጊዜ በተለየ መንገድ ዘንድሮ የተሻለ የተማሪ ቁጥርና የተሻለ ስራ እድል የምንፈጥርበትና የተሻለ ሙያዎችን ከደረጃ 1 እስከ ደረጃ 5 ስልጠናዎችን ለመስጠት የቅድመ ዝግጅት ስራዎችን አጠናቀን የቅስቀሳ ስራውን እየሰራን ያለ ነው።
ነባር ሰልጣኞችን እስከ ደረጃ 5 ድረስ ከጥቅምት ወር መጀመሪያ ጀምሮ እያሰለጠነ ይገኛል።